ባለፉት 3 ዓመታት የሀገሪቱን አሁናዊና ነባራዊ ሁኔታ ታሳቢ በማድረግ የዜጎችን መብት ለማስከበር መሻሻል ያለባቸው ሕጎች ማሻሻያ እየተደረገባቸው ይገኛል። ከእነዚህም ውስጥ የጸረ ሽብር ሕግ፣ የማረሚያ ቤቶች አስተዳደር አዋጅ፣ የሚዲያ ሕግ፣ የጠበቆች አስተዳደር፣ የሲቪል ማህበረሰብ ድርጅቶች የአስተዳደር ስነ ስርዓት፣ የጦር መሳሪያ፣ የንግድ ሕግ ባለፉት ዓመታት ከተሻሻሉ ሕጎች መካከል ይገኙበታል። የፍትህ ሚኒስትር ዴኤታ አለምአንተ አግደው በሀገር ደረጃ የዜጎችን መብት ለማስጠበቅ የተለያዩ የሕግ ማሻሻያዎች እየተደረጉ መሆኑን ጠቅሰው ክልሎች የሚያዘጋጇቸው አዋጆች ላይም ማሻሻያ ማድረግ እንደሚያስፈልግ ገልጸዋል።
የጠበቆች አስተዳደር ሕግ፣ የአስተዳደር ስነ ስርዓት ሕግ፣ የሲቪል ማህበረሰብ ድርጅቶችና የማረሚያ ቤቶች አስተዳደር ሕጎች ፌዴራል ላይ ብቻ የወጡ ናቸው። በክልሎች ተፈጻሚነት የላቸውም። ክልሎች የራሳቸውን እንዲያወጡ ነው በህገ መንግስቱ የሚጠበቀው። በዚህ ሂደት ከነዚህ ህግ ማሻሻያዎች ክልሎችም ተጠቃሚ እንዲሆኑ ለማድረግ ፍትህ ሚኒስቴር የቴክኒክ ድጋፍ ለማድረግ ቃል በገባው መሰረት ክልሎች ላይ መድረክ አዘጋጅቶ በፌዴራል የወጡ ህጎችን እንደ ሞዴል በመውሰድ ነገር ግን ክልሎች ደግሞ ከራሳቸው ተጨባጭ ሁኔታ አንጻር የራሳቸውን ህግ እንዲያወጡ እገዛ ሲደረግ ቆይቷል። ክልሎችም የራሳቸውን የህግ አርቃቂ ቡድኖች አደራጅተው ሲሰሩ ነው የቆዩት። በዚህ ሂደት የፍትህ ሚኒስቴር ከአዲስ አበባ ዩኒቨርሲቲ ከሌሎችም የህግ ባለሙያዎች የተውጣጣ ቡድን በአካል በየክልሎች እየሄደ እገዛ ለማድረግ ሞክሯል። የአሁኑ ክልሎች እነዚህን ህጎች በማርቀቅ ረገድ የደረሱበትን ደረጃ መገምገምና ከእያንዳንዱ ክልል ሌላው ክልል ተሞክሮ የሚወስድበትን ሁኔታ የማመቻቸት ነው።
የፍትህ ሚኒስቴርና የክልል ፍትህ ቢሮዎች በጋራ ባዘጋጁት የውይይት መድረክ በክልሎች የሚዘጋጁ በአራት ረቂቅ ህጎች ዙሪያ ማለትም የጠበቆች፣ የሲቪል ማህበረሰብ ድርጅቶች፣ የአስተዳደር ስነ ስርዓትና የማረሚያ ቤቶች አስተዳደር ረቂቅ ህጎች ማሻሻያ ላይ እየመከሩ ነው። ከየክልሉ የተወከሉ የዘርፉ ባለሙያዎች በአራቱ ረቂቅ ህጎች ላይ እንደየክልሉ ተጨባጭ ሁኔታ መሻሻል ያለባቸውን ረቂቅ ህጎች ይዘው ቀርበዋል።
በተጨማሪ የጥብቅና የጠበቆች አስተዳደር አዋጅን በተመለከተም በሀገር አቀፍ ደረጃ ቀደም ብሎ ወጥቷል። ይሄ አዋጅ በእኛ ክልል ተጨባጭ ሁኔታም ነባር ህጎች ነበሩ። እነዚህ ህጎች በጥናት ላይ ተመስርተን ማሻሻል የሚያስፈልጉ ቦታዎች አሉ። በተለይ የጥብቅና አስተዳደሩ ከጊዜ ጋር ማዘመን ስለሚያስፈልግ ያሉትን ክፍተቶች በጥናት ተለይተው እሱን ቤዛ አድርገን ነው እያሻሻልን ያለ ነው ማለት ነው።
ከዚህ በፊት የተወሰኑ ህጎች ያው ከደቡብም ተወስደው በነባሩ ክልል የነበሩ አዋጆች በሲዳማ ክልልም ተግባራዊ እንዲሆኑ የሚወሰድበት አዋጅ ሁሉ ወጥቶ በዛው የተሰራ ያለበትና በሲዳማ ክልል አዋጅ እየተተካ ያለበት ሁኔታ ነው ያለው አሁን።
የፍትህ ሚኒስትር ዴኤታ አለምአንተ አግደው እንደ ሀገር ህጎችን ተፈጻሚ ከማድረግ አንጻር ክፍተት እንዳለ አንስተው ህግ ከማውጣት በዘለለ ተፈጻሚነታቸው ላይ ተናቦ መስራት ያስፈልጋልም ይላሉ።
የተለያዩ ተቋማት ህጎችን ተፈጻሚ ከሚያደርጉ ተቋማት አመራሮች ያሉበት የአዲስ አበባ ዩኒቨርሲቲ ከፍትህ ሚኒስቴር የተውጣጣ ቡድን የህጎችን ተግባራዊነት ምን ይመስላል የሚለውን የዳሰሳ ጥናት እያደረገ ነው የሚገኘው። ምናልባትም ከ15 ቀን በኋላ የመጨረሻው ውጤት የሚገለጽ ይሆናል። ስለዚህ ጥሩ ውጤቶች መጥተዋል፣ ግን still ክፍተቶች አሉ። ክፍተቶችን ለይተን ደግሞ ችግሩ የህጉ ነው ማሻሻያ ያስፈልገዋል ወይስ የተቋም ችግር ነው፣ የአቅም ችግር ነው፣ ተጨማሪ ደንቦች፣ መመሪያዎች ህጎቹን ተከትለው መውጣት አለባቸው የሚለውን በዝርዝር የምናይበት ነው የሚሆነው።
በክልሎቹ በተዘጋጀው ረቂቅ ህጎች ላይ እየተካሄደ ባለው ውይይት ክልሎቹ አራት ህጎች ላይ ተወያይተው ያጸድቃሉ ነው የተባለው። ምክክሩ ለ2 ቀናት የሚቆይ ሲሆን በመድረኩ የክልል አፈ ጉባኤዎች፣ የክልል ፍትህ ቢሮ ኃላፊዎችና ሌሎች ባለድርሻ አካላት ተገኝተውበታል።